ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ትናንትና በተጠናቀቀው የዝውውር መስኮት ሊቨርፑል በፕሪሚየር ሊጉ ታሪክ ውድ በሆነ፣ ሪከርድ በሆነ ዋጋ አሌክሳንደር ኢሳቅን ከኒውካስል ዩናይትድ ማስፈረሙን ይፋ አድርጓል። ይፋም ካደረገው በኋላም እንግዲህ አሌክሳንደር ኢሳቅ ከሊቨርፑል ጋዜጠኞች ጋር ቆይታ አድርጎ ነበረ። በዛ ቆይታውም እንግዲህ የተለያዩ አስተያየቶችን ሰጥቷል። ያንን በቆይታችን የምንመለከት ይሆናል። እስከ መጨረሻ ደቂቃ ድረስ አብራችሁን ቆይታችሁ ፕሮግራሙን እንድትከታተሉ በአክብሮት እጋብዛለሁ። እናንተስ በአሌክሳንደር ኢሳቅ መዘዋወር ምን ተሰማችሁ የሚለውን ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share እያደረጋችሁም እንደ ሁልጊዜውም የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። አሁን በቀጥታ እንግዲህ ወደ አሌክሳንደር ኢሳቅ ወደሚመለከተው ዘገባ እንገባለን። እንደሚታወቀው ቅድምም እንደነገርኳችሁ እንግዲህ ሊቨርፑሎች ሪከርድ በሆነ ዋጋ አሌክሳንደር ኢሳቅን ከኒውካስል ዩናይትድ ማስፈረም ችሏል። ይህም ሂሳብ እንግዲህ 125 ሚሊዮን ፓውንድ ብቻ ነው። አንዳንድ ቦታ እንግዲህ 130 ሚሊዮን ፓውንድ የሚሉ አሉ። ነገር ግን ደግሞ ትክክለኛው ሂሳብ 125 ሚሊዮን ፓውንድ ነው። ነገር ግን እዚህ ላይ አንድ መጨመር ያለብን ነገር ቢኖር ምንድን ነው፣ ኒውካስል ዩናይትዶች ለአሌክሳንደር ኢሳቅ የሚከፈለውን loyalty payment በድርድር እንዳይከፈል አድርጓል። ይህ loyalty payment እንግዲህ 5 ሚሊዮን ፓውንድ ነበረ የሚያስወጣቸው እና እነዚህ ሁለቱን ስንደምር እንግዲህ ኒውካስል ዩናይትዶች ከአሌክሳንደር ኢሳቅ ዝውውር 130 ሚሊዮን ፓውንድ የሚያገኙ ይሆናል። ነገር ግን ሊቨርፑሎች የሚከፍሉት 125 ሚሊዮን ፓውንድ ነው። ከዛም ደግሞ ለአሌክሳንደር ኢሳቅ መከፈል የነበረበት 5 ሚሊዮን ፓውንድም ኒውካስል ዩናይትዶች በድርድር ስላስቀሩት እንግዲህ 130 ሚሊዮን ፓውንድ አግኝተዋል በዚህ የዝውውር ሂደት። እናም አሌክሳንደር ኢሳቅ እንግዲህ የሊቨርፑል ተጫዋች መሆን ችሏል። በሊቨርፑል ቤትም እንግዲህ የ6 ዓመት ኮንትራት ነው የፈረመው። ልክ ኒውካስል ዩናይትድ እንግዲህ ከሪያል ሶሲዳድ 2022 ላይ በ63 ሚሊዮን ፓውንድ ሲያስፈርሙት እንግዲህ የ6 ዓመት ኮንትራት ነበረ ያስፈረሙት። አሁንም በተመሳሳይ መልኩ እንግዲህ ለሊቨርፑል የ6 ዓመት ኮንትራት መፈረም ችሏል። ይህንን ሙሉ 6 ዓመት እንግዲህ በሊቨርፑል ይቆያሉ የሚለው ነገር ጊዜ የሚፈታው ይሆናል። ለአሁን ግን 6 ዓመት በሊቨርፑል የሚያቆየውን ኮንትራት ተፈርሟል። በሊቨርፑል ቤትም እንግዲህ ዳርዊን ኑኔዝ ትቶት የሄደውን 9 ቁጥር ማሊያ እሱ የሚለብሰው ይሆናል ማለት ነው። ከዚህ በኋላም እንግዲህ ይህ 9 ቁጥር ማሊያ ብዙ ጎሎችን እንደሚያስቆጥር ተስፋ እናደርጋለን። እሱም እንግዲህ በጣም ደስተኛ እንደሆነ ተናግሯል። ከዚህ ከፈረመ በኋላ እንግዲህ ከጋዜጠኛው ጋር ቆይታ ባደረገ ሰዓት እንግዲህ ምን ተሰማህ ብሎ ጠይቆት ነበርና እሱም በምላሹ ምንድን ነው ያለው? በዚህ ሰዓት እንግዲህ ሁለት አይነት ስሜቶች እየተሰሙኝ ነው የሚገኙት። አንደኛው relief ነው ወይም ደግሞ እፎይታ ተሰምቶኛል። ምክንያቱም አድካሚ የሆነ የዝውውር ሂደት ነበረ ሲካሄድ የነበረው። ይህንን ሙሉ ክረምት እንግዲህ በጣም አስቸጋሪ ሁኔታ ውስጥ ነው የነበርኩት እና ይህ በመጠናቀቁና ለሊቨርፑል በመፈረሜ በጣም ደስተኛ ነኝ እና በዚህ ሰዓት እንግዲህ በጣም ደስተኛው ሰው እኔ ነኝ ብሏል። እና ከዚህ በኋላም እንግዲህ ይህ ነገር ስለተጠናቀቀ አሁን የሊቨርፑል ተጫዋች በመሆኔ እንግዲህ ከዚህ በኋላ ወደ ስራዬ መመለስ እችላለሁና ከዚህ በኋላም እንግዲህ የቡድን አጋሮቼን ለመገናኘት፣ ደጋፊዎቹንም ለመገናኘት፣ እንደዚሁም ደግሞ በሊቨርፑል በአንፊልድ ስቴዲየምም ለመጫወትም በጣም ጓጉቻለሁ ብሏል። በመቀጠል የተጠየቀው ደግሞ ሊቨርፑልን እንዴት መረጥክ ተብሎ ነበር የተጠየቀውና እሱም በምላሹ ምንድን ነው ያለው? በሁለት ምክንያቶች ነው እንግዲህ ሊቨርፑልን የመረጥኩት። አንደኛው የሊቨርፑል ታሪክ ስንመለከተው እንግዲህ በዓለም ላይ አሉ ከሚባሉ ክለቦች መካከል አንደኛው ሊቨርፑል ነው። ባለ ብዙ ታሪክ ክለብ ነው። ደጋፊዎቹ በጣም የሚያስገርሙ ናቸው። እንደዚሁ ሜዳውን በጣም አስገራሚ ነውና የታሪኩን ስመለከት እንግዲህ የዚህ የታሪክ አባል መሆን ፈለግኩኝ፣ ለዚህ ክለብ መጫወት ፈለግኩኝ። ከዚህ በተጨማሪም ደግሞ አሁን ላይ እየገነቡት ያሉትን team ስመለከትም እንግዲህ ለዚህ ክለብ መፈረም አለብኝ ብዬ ወሰንኩኝና ከዚህ በኋላም እንግዲህ ለዚህ አስደናቂ ክለብ እየተጫወትኩም እንግዲህ ታሪክ መስራት እፈልጋለሁ፣ ሁሉንም ዋንጫዎችም ማንሳት እፈልጋለሁ ብሏልና የእኔ ትልቅ motivation ኔ ወይም ደግሞ ወደ ሊቨርፑል እንድቀላቀለኝ ያደረገኝ ነገር ቢኖር ምንድነው የሊቨርፑል ታሪክና ከዚህ በኋላም እንግዲህ ሌሎች አስደናቂ ታሪኮችንም መስራት ስለምፈልግ ወደዚህ ክለብ ተቀላቀልኩኝ። በተጨማሪም ደግሞ በእግር ኳስ ሕይወቴም እንግዲህ አሁን ከነበርኩበት ወደ ቀጣዩ step ማደግ ነበረብኝና ቀጣዩ step ደግሞ ወደ ሊቨርፑል መቀላቀል ነውና ራሴን በደንብ ለማሳየት፣ ራሴን በደንብ ለማሻሻል እንግዲህ ትክክለኛው ክለብ ሆኖ ያገኘሁትኝ ሊቨርፑል ነው። ለዛም ነው ሊቨርፑልን የመረጥኩትኝ። ከዚህ በኋላም እንግዲህ የቡድንም አጋሮቼንም እንግዲህ በመደገፍ የራሴንም አስተዋጽኦ በማድረግም እንግዲህ ከክለቡ ጋር ብዙ ስኬቶችንም እናሳካለን ብዬ ተስፋ አድርጋለሁ ብሏል። በመቀጠልም የተጠየቀው ደግሞ ከዚህ በፊት እንግዲህ በአንፊልድ ተጫውቷል። ሊቨርፑልን ልትገጥም መተህ እንግዲህ ተጫውቷል። ሁለት ጎሎችንም ማስቆጠር ችሏል እና በአንፊልድ መጫወት ምንድን ነው ስሜቱ፣ በተለይ ደግሞ እንደ ተጋጣሚ ስትሆን ተብሎ ተጠይቆ ነበረ። እሱም በምላሹ ምንድን ነው ያለው? በጣም አስቸጋሪ ቦታ ነው። እዚህ እንግዲህ እዚህ መተህ ማሸነፍ በጣም ነው የሚከብደው። በእርግጥ በግሌ እንግዲህ ትንሽም ቢሆን success አለኝ፣ ስኬት አለኝ። ሁለት ጊዜ ተጫውቼ ሁለቱም ላይ እንግዲህ ጎሎችን ማስቆጠር ችያለሁ። ነገር ግን ደግሞ እንደ ቡድን ስንመለከተው ግን ሁለቱንም ጨዋታዎች ተሸንፈናል እና በጣም አስቸጋሪ ቦታ ነው። እዚህ መተህ ማሸነፍ በጣም ነው የሚከብደው። በጣም አስደናቂ የሚባል ቦታ ነው። ደጋፊዎቹም በጣም የሚያስገርሙ ደጋፊዎች ናቸው ያሉትና ወደዚህ መጥቼ እንግዲህ የዚህ ቡድን አካል በመሆኔ በጣም ደስተኛ ነኝ። ከዚህ በኋላም እንግዲህ ከደጋፊዎቹ ጋር አንድ ላይ በመሆንም ስኬታማ እንደምንሆንም ተስፋ አድርጋለሁ ብሏል። በመቀጠል የተጠየቀው ደግሞ ከዚህ በፊት እዚህ መተህ ተጫውተሃልና ቅድም እንዳልከው እንግዲህ ትንሽም ቢሆን የራስህ ስኬት አለ። ነገር ግን እንደ አጠቃላይ ግን ሊቨርፑልን መግጠም እንደዚሁም ደግሞ ቨርጅል ቫንዳይክን፣ ኢብራሂም ኮናቴና ሌሎቹንም ተጫዋቾች በተቃራኒ መግጠም ምንድነው ስሜቱ፣ ይከብዳል ወይ ተብሎ ተጠይቆ ነበረ። እሱም በምላሹ በጣም ነው የሚከብደው። ምክንያቱም እንግዲህ እዚህ መተህ ስትጫወት፣ ከሊቨርፑል ጋር ስትጫወት የምትጫወታቸው ተጫዋቾች እንግዲህ በዓለማችን ላይ አሉ ከሚባሉ ምርጥ ተከላካዮች መካከል ነው። በተለይ ደግሞ ቨርጅል ቫንዳይክ እና ኢብራሂም ኮናቴ እንግዲህ በዚህ ሰዓት ላይ ምርጥ ተከላካዮች ከሚባሉ መካከል አንደኞች ናቸውና በጣም አስቸጋሪ ነገር ነው ከነዚህ ተጫዋቾች ጋር መጫወት። ነገር ግን ደግሞ እኔ እንደ ግል ማለት ነው እንደዚህ አይነት ከባድ ግጥሚያዎች ወይም ደግሞ ከባድ ተፎካካሪዎች ሁልጊዜ የሚያስደስቶኛል። ምክንያቱም ራስን በደንብ ማሻሻል የምትፈልግ ከሆነ ከእንደዚህ አይነት ጠንካራ ተከላካዮች፣ ጠንካራ ተጫዋቾች ጋር መፋለም መቻል አለብንና በዛም እንግዲህ በጣም ደስተኛ ነኝ። ከዚህ በኋላም እንግዲህ የተሻልኩ ተጫዋችም እንደምሆን እንደዚሁም ደግሞ በሊቨርፑል ቆይታዬም እንግዲህ የተሻሉ ስኬቶችንም እንደማሳካም ተስፋ አደርጋለሁ ብለዋል። በመቀጠልም የተጠየቀው ደግሞ አሁን እንግዲህ የሊቨርፑል ተጫዋች ሆነሃልና በአንፊልድ የሊቨርፑል ተጫዋች ሆነህ መጫወት ስሜቱ እንዴት ነው ተብሎ ተጠይቆ ነበር እና እሱም በምላሹ ምንድን ነው ያለው? በጣም ደስተኛ ነኝ የሊቨርፑል ተጫዋች በመሆኔ እና በጣም ጓጉቻለሁ እስክጫወትም ድረስ። ነገር ግን experience ኡን ለመግለጽ እንግዲህ ትንሽ ያስቸግራል። አንዳንድ ጊዜ ቃላቶች ራሱ ያጥራል። ይህንን ነገር ልታቅ የምችለው ወይም ልትረዳ የምችለው እዛው ቦታ ላይ ሆነህ ወይም ስትጫወት experience ስታደርገው ነውና እንደዚህ ነው ብሎ ለመግለጽ ይከብዳል። ነገር ግን ደግሞ ሊቨርፑሎች ምን አይነት ትልቅ ክለብ እንደሆነ እንግዲህ የምናውቀው ነገር ነው። ስለ ደጋፊዎችም የምናውቀው ነገር ነውና ከዚህ በኋላም እንግዲህ ለሊቨርፑል ለመጫወትም በጣም ጓጉቻለሁ ብሏል። በመቀጠልም የተጠየቀው እንግዲህ ወደ ሊቨርፑል ስትመጣ ራሴንም ማሻሻል እፈልጋለሁ፣ ቡድኑንም ማሻሻል እፈልጋለሁ ብለሃልና ለሊቨርፑል የምትጨምረው ነገር ምንድን ነው ተብሎ ተጠይቆ ነበርና እሱም በምላሹ ሁሉንም ነገር እጨምራለሁ፣ ያለኝን ነገር እንዳለ እጨምራለሁ። እንግዲህ የምጫወተው አጥቂ ላይ ነው። ዋናው ትኩረቴ ጎል ማስቆጠር ነው። ነገር ግን ደግሞ ጎል ከማስቆጠርም ውጪ ደግሞ ባለፈም ደግሞ የተለያዩ ነገሮችን መስጠት የምችለው ነገር አለና ያለኝን ሁሉ ለመስጠት ዝግጁ ነኝ ብሏል። በመቀጠልም የተጠየቀው እንግዲህ ምን ያህል ጓጉቷል የአጥቂ መስመሩን ለመቀላቀል? በዚህ ሰዓት እንግዲህ ሊቨርፑሎች ሂጎ ኤኪቲኬ፣ ሞሐመድ ሳላህ፣ ፍሎሪያን ቪርትዝ፣ ኮዲ ጋክፖ እንደዚሁም ሌሎችም ተጫዋቾች አሏቸውና እነዚህን ለመቀላቀል ምን ያህል ጓጉቷል ተብሎ ተጠይቆ ነበረ። እሱም ምንድን ነው ያለው? በጣም ጓጉቻለሁ። ምክንያቱም እነዚህ ተጫዋቾች የጠራቸው ተጫዋቾች እንግዲህ በጣም አስደናቂ world class የሚባሉ ተጫዋቾች ናቸው። በተቃራኒ ሆኜም ገጥሜ አይቻቸዋለሁና የዚህ part በመሆኔ እንግዲህ አብሬያቸው ልጫወት በመሆኔ በጣም ጓጉቻለሁና ከዚህ በኋላም እንግዲህ የራሴን quality አሳድጌ ያለኝን ሁሉ ለዚህ team ለመስጠትና አብሬያቸው ለመጫወትም በጣም ጓጉቻለሁ። በዚህም ምክንያትም እንግዲህ ጥሩ season ን እንደምናሳልፍም ተስፋ አድርጋለሁ ብሏል። በመቀጠልም የተጠየቀው እንግዲህ አሁን ላይ እነዚህ ሁሉም ነገሮች ከተጠናቀቁ በኋላ እንግዲህ ለ international break ስዊድንንም ትቀላቀላልና በዛም እንግዲህ ትንሽ ደቂቃዎችንም ቢሆንም ታገኛለህ ተብሎ ይጠበቃልና ከ international break በኋላ ከበርንሊ ጋር ለምናደርገው ጨዋታ ዝግጁ እናም ብቁ እሆናለሁ ብለህ ታስባለህ ወይ ተብሎ ተጠይቆ ነበረ። እሱም በምላሹም አዎ፣ ዋናው ሀሳቤ ምንድን ነው? ለዛ ጨዋታ ብቁ መሆን ነው እና ያንንም ለማድረግ እንግዲህ ከፍተኛ ጥረት አድርጋለሁ። ነገር ግን ደግሞ በዚህ የክረምቱ ወቅት እንግዲህ በጣም አስቸጋሪ የሚባልን ጊዜ ነው ያሳለፍኩት። ምንም አይነት ጨዋታ አልተጫወትኩም። እንደዚሁም የተገደበ ልምምድ ነበረ ስሰራ የነበረውና ያንንም እንግዲህ consider ማድረግ መቻል አለብን። ነገር ግን የኔ ዓላማ ምንድን ነው? በተቻለኝ መጠን በፍጥነት ወደ ጨዋታ መመለስን ነውና ያንንም ለማድረግ እንግዲህ ከፍተኛ ጥረት አድርጋለሁ ብሏል። በመቀጠልም የተጠየቀው እንግዲህ አሁን ላይ እንግዲህ የሊቨርፑል ተጫዋች ሆነሃል፣ ኮንትራትህንም ፈርመሃልና በቀጣይ እንግዲህ በሊቨርፑል ቆይታ ምን ለማሳካት አስበሃል ተብሎ ተጠይቆ ነበር። እሱም በምላሹ አጠር አድርጎ ሁሉንም ዋንጫዎች ማሸነፍ እፈልጋለሁ ብሏልና ቀጠን ቆፍጠን ብሎ ነው እንግዲህ ይህንን ምላሽ የመለሰውና ከዚህ በኋላም እንግዲህ ያሉትን ዋንጫዎች እንዳለ ማሸነፍ እፈልጋለሁ ብሏል። በመቀጠልም የተጠየቀው እንግዲህ አሁን ላይ እንግዲህ በሊቨርፑል ቤት 9 ቁጥር ማሊያን ለብሳልና ይህ ምን ማለት ነው ለአንተ ተብሎ ተጠይቆ ነበረ። እሱም በምላሹ በጣም ደስተኛ ነኝ። 9 ቁጥር ማሊያ እንግዲህ iconic የሚባል ቁጥር ነውና ይህንን በመልበሴ በጣም ደስተኛ ነኝ። ነገር ግን ደግሞ አብሮ የሚመጣም ደግሞ ብዙ ኃላፊነት አለ። ያንንም ኃላፊነት ለመወጣትም ዝግጁ ነኝ እና ይህንን ቁጥር እንዳገኝ chance ኡን ስላገኘሁኝ እንግዲህ በጣም ደስተኛ ነኝ። እናም ከዚህ በኋላም እንግዲህ ያለኝን ለመስጠትም እንግዲህ ትልቅ ተነሳሽነት አለኝ ብሏል። በመቀጠል የተጠየቀው እንግዲህ የሊቨርፑል ማሊያ ላይ 9 ቁጥርና ስምህ ሲጻፍ ምን ተሰማህ፣ እንዴት አየኸው ተብሎ ተጠይቆ ነበር። እሱም በምላሹ በጣም ነው የሚያምረው፣ ቤተሰቦችም እንግዲህ በጣም ያምራል ብለውኛል እና ሁላችንም ደስተኛ ነኝ፣ እኔም ደስተኛ ነኝ፣ ቤተሰቦችም ደስተኛ ነኝ ብሏል። በስተመጨረሻም ለደጋፊዎቹ የምታስተላልፈው መልእክት ምንድን ነው ተብሎ ተጠይቆ እሱ ምንድን ነው ያለው? በጣም ደስተኛ ነኝ። በመጨረሻም እንግዲህ የሊቨርፑል ተጫዋች ሆኛለሁ። እናም ለሊቨርፑል ለመጫወትም በጣም ጓጉቻለሁ። ከዚህ በኋላም እንግዲህ ተስፋ አደርጋለሁ ከእናንተ ጋር በመሆን በጣም ብዙ ደስ የሚሉ ነገሮችን እንደምናሳካ፣ አሪፍ moment ኦችን፣ አስደናቂ የሚባሉ ጊዜዎችን እንደምናሳልፍም በጣም ተስፋ አለኝ ብሏል። በአጠቃላይ እንግዲህ ለሊቨርፑል ከፈረመ በኋላ እንግዲህ የሰጠው ቃለ መጠይቅ ይህንን ይመስላል። አሌክሳንደር ኢሳቅ እንግዲህ ከዚህ በኋላ ከ international break በኋላ ሊቨርፑል ከበርንሊ በሚያደርጉ ጨዋታ እንግዲህ የመጀመሪያ ጨዋታውን የሚጀምር ይሆናል ማለት ነው። ምናልባት የዛ ጨዋታ ላይ እንግዲህ ብዙ ደቂቃዎችን ላይጫወት ይችላል። ምናልባት 10 15 ደቂቃዎችን ብቻ ሊጫወት የሚችልበት እድል አለ። በተለይ ደግሞ በዚህ በክረምቱ እንግዲህ ምንም አይነት ጨዋታ ካለመጫወቱ አንጻር፣ እንደዚሁም ደግሞ training ም ሲያደርግ የነበረው ብቻውን ነው። ምን አይነት training ኦችንም ሲያደርግ ነበር የሚለው ራሱ ትልቅ ጥያቄ ነው። ብዙ ነገሮችን ተከልክሎ ነበረ። እንደዚሁም ከቡድን አጋሮቹ ጋርም አብሮ እንዳይሰራ ተደርጎ ነበርና ያ ነገር እንግዲህ ትልቅ ተጽዕኖ ይፈጥራል። ምናልባትም እንግዲህ የመጀመሪያዎቹን አምስት ስድስት ጨዋታዎች ላይ ትልቅ ተጽዕኖ ላይፈጥር ይችላል ወደ rhythm ኡ እስኪገባ ድረስ። ምክንያቱም የቅድመ ውድድር ዝግጅት ጨዋታ ለተጫዋች እንግዲህ በጣም ትልቅ ሚና አለው። ምክንያቱም እንግዲህ ሁልጊዜም አሰልጣኞች አመቱን ሙሉ ለአንድ ተጫዋች የሚያስፈልገውን የአካል ብቃት እንግዲህ የሚያስይዙት በቅድመ ውድድር ዝግጅት ጨዋታዎች ላይ ነውና ያንን ነገር ደግሞ አምልጦታል። ምንም እንኳን በግሉ ልምምዶችንም ቢሰራ፣ ነገር ግን ደግሞ እነዛ ነገሮች እንግዲህ አሰልጣኙ ጋር፣ ከቡድን አጋሮቹ ጋር እንደዚሁም የሚያደርጋቸው ጨዋታዎች እንግዲህ ለአመቱ ሙሉ ለሚኖርህ ብቃት ወሳኝነት አለውና ያንን እስከሚያመጣው ድረስ እንግዲህ ምናልባትም ጊዜ ሊፈጅበት ይችላል። እንደዚሁም የዚህ season ን የ2025/26 የውድድር ዘመንን እንኳን አብዛኞቹን ጨዋታዎች በቋሚነት ባይጀምር ራሱ ሊገርመን አይገባም ነው የምለው። ምክንያቱም የቅድመ ውድድር ዝግጅት ጨዋታዎችን ስላላደረገ ማለት ነው። በዛ ምክንያትም እንግዲህ ጉዳት እንዳያጋጥመው አሰልጣኝ አርኔ ስሎት በጣም ሊጠነቀቁበት የሚችልበት እድል አለ። እንደሚታወቀው እንግዲህ ያለፈው season ፌዴሪኮ ኪየዛ ብዙ ጨዋታዎችን ያልተጫወተበት ምክንያት አንደኛው የቅድመ ውድድር ዝግጅት ጨዋታዎችን ከሊቨርፑል ዋናው team ጋር አብሮ አለማሳለፉ እናም ያ የፈጠረው ተጽዕኖ ደግሞ ወደ ጉዳት አምርቶታልና በእነዚህ ሁለት ምክንያቶች እንግዲህ ብዙ ጨዋታዎችን አልተጫወተም። እናም አሌክሳንደር ኢሳቅ እንግዲህ የቅድመ ውድድር ዝግጅት ጨዋታዎችን አለማድረጉ በእርግጥ ልምምድ ሲሰራ ነበር። ያ የሆነ ያህል እንግዲህ ሊደግፈው ይችላል። ነገር ግን ቶሎ ወደ match fitness ም ደግሞ ላይመጣ ስለሚችል ትንሽ መታገስ ያለብን ይመስለኛል። ነገር ግን አንድ ጊዜ ወደ ቋሚነት ከመጣ በኋላ ግን ወይም ደግሞ የ match fitness ኡን ካገኘ በኋላ ግን በተደጋጋሚ በቋሚነት የሚጀምር ይመስለኛል። የእናንተ ሀሳብ ምንድን ነው የሚለውን ሀሳቦች እንዳለ comment section ላይ በመጻፍ አሳውቁኝ። በቀጣይ በሌላ እስከምንገናኝ ድረስ እኔ እዚህ ላይ አበቃው። አሌክሳንደር ኢሳቅ ለሊቨርፑል ፈርሟል። የሊቨርፑልም አዲሱ 9 ቁጥር ለባሽም ሆኗል። እንኳን ደስ አላችሁ እላለሁ። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። እስከዛው ድረስ ግን ቸር ያቆየን።